እንግዲህ ዛሬ ተመልሰናል ብለዋል። በአዲስ ባበደ ቪዲዮ ጠብቁን ብለዋል። እንግዲህ ዛሬ ብሩክ ፍቅሩን ይገልጽላታል፣ እሷም ትቀበለዋለች። እንዲሁም ቀለበት ያስራሉ ብለን እንጠብቃለን ማለት ነው። የዛሬው ግን ለየት ያለ ነው። Wow ብያለሁ። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ትናንትና ብሩክ በሰው ቤት ቀርቦ ቃለ መጠይቅ ተጠይቆ ነበርና ስለ ሀይሚ ማለት ነው። ከሀይሚና ከሩታ ማን ነው ቆንጆ ተብሎ ተጠይቆ እንዲያው ሩታ ትበልጣለች ከምለው ጨዋታው ይቅርብኝ ልሸነፍ ብሎ በጨዋታው ተሸንፎ የሚመልሰው ሁሉ ጠፍቶበት ሲጨነቅ ነበር። ስለዚህ ምን ለማለት እንዳሰብኩኝ ገብቷችኋል ብዬ አስባለሁ። ትናንትና የሆነ ጥያቄ ነበርና ከሀይሚና ከሩታ ማነው ቆንጆ በይበልጥ ተብሎ ተጠይቆ ነበር። ለእኔ ሁለቱም ቆንጆች ናቸው ብዬ ነው የማስበው። በምንም ላበላልጣቸው አልችልም ማለት ነው። ሀይሚም ቆንጆ ናት፣ ሩታም ቆንጆ ናቸው ማለት ነው። የሰው ልጅ ግን በመልኩ ሳይሆን በልባዊ መልካምና ቅንነቱ ነው የሚገለጸውና ብሩክን በጣም ጨንቆት ጨንቆት ከጨዋታው ብሸነፍ ይሻለኛል ብሎ ተሸንፏል ማለት ነው። እጅ ሰጥቷል ትናንትና እና ዛሬ እንግዲህ እስኪ ምን እንደሚሉ እንሰማለን። ለምንድን ነው ብሩክ ፍቅሩን የማይገልጽላት? እንዲሁም ደግሞ ለምንድን ነው ቀለበት የማያስሩ? ለምን የፍቅር ጊዜያቸውን ይፋ አያደርጉም? ባለፈው ተጠይቆ ላንተ ሀይሚ የፍቅር ምርጫ ሴት ናት ወይ ሲባል ምን ያንሳታል? ትበዛብኛለች እንጂ አታንስብኝም የፍቅር ምርጫ ብትሆን ግን አሁን ያለሁበት ጊዜ ትንሽ መስራት ስላለብኝ ለእናቴ ቃል የገባሁት አለ። እሱን ቃል ለእናቴ እስከማደርግ ድረስ አሁን ወደ ፍቅር ዓለም አልገባም። ከሀይሚ ጋርም የፍቅር ግንኙነት የለንም። ሀይሚ በቃ ቀርባችሁ ስታያት በጣም የምታሳሳ ቆንጅዬ ሴት ናት ብሏል ማለት ነው። ስለዚህ ብሩክ ገብቶለታል ማለት ነው የሀይሚ ፍቅር። በነገራችን ላይ ምርጥ ጥንዶች ይሆናሉ ቢሆኑ ማለት ነው ብዬ አስባለሁ። እንግዲህ በቃ እንደዚህ ሆነ እንዴ ግን ማለት ቤተሰብ በቤተሰብ ሳይሆን እንደ ድሮ ማለት ነው። እኔ በጣም እየገረመኝ ነው ማለቴ ባለፈው ሀይሚ ምን ብላ ነበር? ሀዩና ሙቢ ሲለያዩ እኔ እኮ ጓደኛሞች ትሆናላችሁ ትዘልቃላችሁ ብዬ አስቤ ነበር። በእንደዚህ መልኩ ያገናኟችሁ በመለያየታችሁና ሀዩ ፍቅረኛ በመኖሯ ሌላ በመኖሯ ሀይሚ በጣም አዝናለች። ለምን ሙቢ እንደሚጎዳ ስለምታውቅ ማለት ነው። እና በቃ ሙቢ አብሽር ከየትም ከየትም ፈልጌ ምርጥ የሆነች ቆንጆ አመጣለሁ እያለች ስታስናነው ነበር ማለት ነው ሀይሚ ማለት ነው። ሀይሚ እንግዲህ ለሀይሚ ስም ወጥቶላታል። ብሩኬ ለሀይሚ ትንሿ ለምለም ብሏታል ማለት ነው። ያላትን ጸባይ፣ ያላትን የሰው ፍቅር፣ ያላትን የሰው መወደድ በቃ ትንሿ ለምለም ናት ብሏል ማለት ነው ሀይሚን ማለት ነው። ስለዚህ ዛሬ የፍቅር ጊዜያቸውን በምን እንደሚያሳልፉት እስኪ ብሩክ ምን ይላል፣ ሀይሚስ ምን ትላለች? ባለፈው ግናት ሌላ ፍቅረኛ አለኝ ብሎ ሲያመጣ ሀይሚ አይታችኋታል እንዴት እንደሆነች ፊቷ ሁሉ ነው የቀላ። ደግሞ ለአንቺ ምንም አልደብቅሽም ብሏታል ማለት ነው። እና ሲከፋኝ ምን ሲለኝ እደውልላታለሁ፣ በውስጥ አወራታለሁ፣ በቃ ምርጥ ልጅ ናት ምናምን ብለዋልና ነገሮች ቢሳኩልኝ ቢሟሉልኝ ያሰብኩት ነገር እንትን ቢልልኝ በቃ ብለዋል ማለት ነው ብሩክ ማለት ነው። ለማንኛውም እኛም መልካም ነገር እንመኝላችኋለን። እውነት ለመናገር ሀይሚ በጣም የምወዳት እና የማከብራት ልጅ ናት። እውነት ለመናገር ብሩክም ምርጥ ልጅ ነው። ቢሆኑ ምርጥ ይሆናሉ ማለት ነው። ግን ሀይሚን የማደንቃት ለምን እንደው ታውቃላችሁ? ጓደኞቿን በጣም ነው የምታበረታታ፣ ሙቢን በጣም ነው የምታበረታተው። ማርክ ቤት ትናንት ተገንታ በቃ ነቃ በል prank ስራ ምናምን ብላ እንደ እያበረታታችው እንደሆነ በቃ ሀይሚ ማለት አስተዋይ ጎበዝ፣ የትንሽ ትልቅ አስተሳሰብ ያላት ማለት ነው። እድሜዋ ትንሽ ቢሆንም ግን በጣም ጎበዝ የሆነች ማለት ነው። በጣም ነው የማደንቃት እውነት ለመናገር ይሄው እሷ ራሱ በአንድ ወር ውስጥ 60,000 ገብታለች። ገና ሁሉንም በልጣ 1 ሚሊዮን ትገባለች። ያደርግላት እንግዲህ ያንቺንና የብሩክን ፍቅር ደግሞ ያሳካላችሁ። ዛሬ በጉጉት ነው የምንጠብቅ፣ መቼም ብሩክ ምን እንደሚል ማለት ነው።